ባለፈው ዓመት ሐምሌ 20 እና 21 2011 ዓ.ም በፍራንክፈርትና በበርሊን ከተሞች በአዲስ አበባ ጉዳይ ላይ የሚመክር የውይይት መድረክ ተዘጋጅቶ ነበር። በወቅቱ በተሰብሳቢዎች፣ በአዘጋጆችና በዕለቱ የክብር እንግዳ ላይ በማህበራዊ የመገናኛ ዘዴዎች ጭምር በቪዲዮ በተሰራጩ መልእክቶች ስብሰባውን ለማወክና ጥቃት ለመፈጸም ያቀዱ ግለሰቦች ተደራጅተው መጥተው በር ላይም ሳይፈተሹ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል። ክብርን የሚነካ ስድብ ተሳድበዋል። የመብት ጥሰትም በአዘጋጆቹና በተሰብሳቢዎች ላይ ፈጽመዋል በማለት የዝግጅቱ አስተባባሪዎች ለፖሊስ በማመልከታቸው የጀርመን ፖሊስ አባላት የአዳራሹን እንቅስቃሴ በቪዲዮ በመቅረጽና አዘጋጆቹ ሁከት ፈጣሪ ናቸው ያሏቸውን ስምና አድራሻ በመመዝገብ የአንዳንዶቹንም አሻራ በመውሰድ ማሰናበታቸው መገለጹ የሚታወስ ነው። ድርጊቱ በተከሰተበት ወቅትም ረብሻ እንደማይፈጥሩ ያስረዱት ገብተው በስብሰባው ላይ ቢሳተፉም በርካታ አባላቶቻችን አስቀድመው አዳራሹን ስለሞሉት ፈርተው የወሰዱት እርምጃ ነው። በኦሮሞና ቄሮ ላይ የተዛባ አመለካከት አላቸው። አባሎቻችን ከስብሰባው የተባረሩት በብሔርና ሃይማኖት ተለይተው ነው በማለት ቅሬታ አሰምተው ነበር። በተለያዩ የኦሮሞ ብሔረሰብ አደረጃጀቶች ተሰባስበው ስብሰባውን ለመታደም የመጡ ወጣቶች በጉዳዩ ላይ ልዩ ልዩ ማስረጃዎችን ስሰበስብ ቆይቻለሁ ያለው በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ በበኩሉ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያን በአዲስ አበባ ጉዳይ ለመምከር የጠሩትን ስብሰባ በኃይል ለማወክ እንዲሁም አካላዊና ስነ ልቦናዊ ጥቃት ለማድረስ ድንበር ተሻጋሪ የወንጀል ድርጊት ፈጽመዋል ባላቸው ግለሰቦች ላይ በፍራንክፈርት ከተማ ፍርድ ቤት ክስ መመስረቱን አስታውቋል። የኮሚቴው ዋና ሊቀመንበር አቶ ስዩም ሀብተማርያም በጉዳዩ ዙሪያ ከዲደብሊው ጋር በነበራቸው ቆይታ እንደገለጹት እነዚሁ ግለሰቦች በስብሰባው አዘጋጆችና በዕለቱ የክብር እንግዳ ላይ የኃይል ጥቃት እንደሚፈጽሙ በማህበራዊ መገናኛ ዘዴዎች በቪዲዮ ጭምር መልእክቶችን ከማስተላለፋቸውም ሌላ ዘርና ሃይማኖት ተኮር ስድቦችን በመሳደብ ተሰብሳቢዎችን በመተናኮልና በማሸማቀቅ እንዲሁም ፎቶግራፍና ቪዲዮ እያነሱ በማስፈራራት ከፍተኛ የመብት ጥሰትና ሽብር ፈጽመዋል ሲሉ ከሰዋል። በጀርመን የወንጀል ሕግ መስክ ከፍተኛ ልምድ ያላቸው የአገር ውስጥ ወንጀሎችንና የሽብር ጥቃቶች ሳይንሳዊ ተንታኝ ባለሙያ የሆኑት የሰብአዊ መብት ኮሚቴው የሕግ ጠበቃ ስቴቨን ኩን በበኩላቸው ተጠርጣሪዎቹ በጀርመን ሕገ መንግስት መሰረታዊ የሕግ ድንጋጌ ልዩ ትኩረት የተሰጣቸው መብቶች ጥሰዋል፣ በልዩ ልዩ ወንጀሎችም ክስ መስርተንባቸዋል ሲሉ ተናግረዋል። ተከሳሾች ራሳቸውን ቄሮ ብለው ያደራጁ ግለሰቦች እንደሆኑና ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ መሆኑን በግለሰቦቹም ላይ በዛቻና ማስፈራራት አካላዊና ስነ ልቦናዊ ጥቃት በመፈጸም የሰውን ቤት ጥሶ በመግባት በተለይም በጀርመን ሕገ መንግስት መሰረታዊ የሕግ ድንጋጌ ልዩ ትኩረት ተሰጥቶት በመጀመሪያ ምዕራፍ የሰፈረውን የሰዎችን በነጻነት ሀሳብን የመግለጽና የመሰብሰብ መብት በኃይል በማፈን በእነዚህና በሌሎችም ወደፊት ሊመጡ በሚችሉ የወንጀል ክሶች ፋይል መክፈታቸውን ስቴፈን ኩን ገልጸዋል። ጀርመን በቄሮ ስም ተደራጅተው ኢትዮጵያውያን ያካሄዱትን ስብሰባ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል። ክብርንም የሚነካ ስድብ ተሳድበዋል። የመብት ጥሰትም በአዘጋጆቹና በተሰብሳቢዎች ላይ ፈጽመዋል። ከዚህ በተረፈ ያለ ብሔርና ሃይማኖት አድሎ አስገብተን እንዲወያዩ አድርገናል አዘጋጆቹ ቢሉም በተቃዋሚ ጎራ የተሰለፉት ወገኖች ግን ውንጀላውን በፍጹም አልተቀበሉትም። ስብሰባው ለኢትዮጵያውያን በሙሉ ተብሎ የተዘጋጀ ቢሆንም ኦሮሞና ሙስሊሞች ተለይተው ወደ ውስጥ እንዳይገቡ አድሎ እንደተፈጸመባቸው ጥቂቶቹ የገቡትም የሚያውቋቸው ሰዎች አይረብሹም ብለው ስለመሰከሩላቸው መሆኑን፣ ከዚህ በተረፈ የቄሮ ወጣቶች በሀገር ውስጥም ሆነ በውጪ በህብረተሰቡ ላይ ምንም አይነት የመብት ጥሰት አለመፈጸማቸውን፣ በወቅቱ ለተፈጸመውም ችግር በቂ የምስክር መረጃ ስላላቸው በሐሰት ክስ ቢመሰረትባቸው እንኳን በሕግ እንደሚከራከሩ በተወካያቸው አቶ አብዲ አባጀበል በኩል ምላሽ በመስጠት ተከሳሾቹ የክስ መጥሪያ እንደደረሳቸው የፍርድ ሂደቱ በፍራንክፈርት ፍርድ ቤት እንደሚጀመር በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ ዋና ሊቀመንበር አቶ ስዩም ሀብተማርያም አስረድተዋል።